ሰላም ሰላም ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንደምን ሰነበታችሁ፣ እንደምን አላችሁ፣ እንደምን ከረማችሁ። እንግዲህ እንደተለመደው ቶም ሾው በየሳምንቱ ይህንን ቀን እየጠበቅን ከመምህራችን ከቀሲስ በለጠ ጋር አብረን እናሳልፋለን። ስለ ቤተሰብ፣ ስለ relationship፣ ስለ ልጆች፣ ስለተለያዩ ማህበራዊ የሆኑ ጉዳዮችን እያነሳን እንጫወታለን። በዛሬው ቀን ደግሞ እንግዲህ ያው ከባለፈው ሳምንት በተለየ መልኩ እንግዲህ ከተመልካቾቻችን የመጡ ጥያቄዎችን አስቀድመን በዛ ላይ ምላሽ ከሰጠን በኋላ ለሚቀጥለው ጊዜ ደግሞ ሌላ ጥያቄዎችን ይዘን እንመጣለን። የዛሬው እንግዲህ የፕሮግራማችን ተከታታይ የሆነች የጠየቀችን ጥያቄ አለ፣ እሱን እንመልሳለን። ከዛ በፊት ግን ቀሲስ ሰላም ይበሏችሁና ወደ ፕሮግራማችን እንገባለን። ቀሲስ እንኳን መጣህ፣ እንኳን ሰላም መጣህ።
ከተወደዳችሁ ይህንን መርሃ ግብር የምትከታተሉላችሁ እግዚአብሔር ሰላም ከሁላችሁም ጋር ይሁን። እንኳን ዛሬ ደግሞ ሰላም አገናኘን። ዛሬም እንደተለመደው አንድ ሀሳብ ይዘን መጥተናል። ያንን ደግሞ እናወራለን ማለት ነው።
እንግዲህ ያው ቀሲስ ያው መቼም ከፕሮግራማችን በፊት ከቀረጻችን በፊት እንዳወራነው በፕሮግራማችን ላይ ያው እንግዲህ እኔ ጋርም ብዙ አንድ ሁለት ስልኮች የተደወሉልኝ አሉ። ብዙውን ጊዜ የሚገርምህ እዚህ ሀገር ያሉ ሰዎች especially በዚህ በትዳር ላይ የተለያየ አይነት ነገር ሲያዩ ፕሮግራሙንም እንደወደዱት፣ ጥሩ ፕሮግራም እንደሆነም፣ በዛ ላይ ስላንተም ያላቸውን ጥሩ አመለካከት ይሰጡኛል። የተወሰኑ ሰዎች እየደወሉልኝ አሉ እና ግን የዚህ በ family ላይ እያደረግን ያለውን ነገር እጅግ በጣም ደስ ብሏቸው ጥሩ አይነት ስራ እየሰራ እንደሆነ ነው እንግዲህ የገለጹልን ያሉት። እጅግ በጣም እናመሰግናለን። በዚህ አጋጣሚ ይህን ስለምታደርጉልን እናመሰግናለን። ያው ቀስ በቀስ በደንብ ነገሮችን ደግሞ develop እያደረግን ጥሩ ነገር እየሰራን እንመጣለን ብለን እንገምታለን። ያው እንዳወራነው ከአንተ በመንገድ የተደወለልህ ስልክ ይኖራል። እስቲ በዛ ላይ ዝም ብለን የተነሳውን issue ሌሎችንም የሚያጋራ ስለሆነ ከሌሎቹም በዚህ ህይወት ውስጥ የሚኖሩ በትዳር ህይወት ውስጥ የሚኖሩ ሰዎችን የሚያካትት ስለሆነ ይህንን ጨዋታውን እስቲ እናንሳውና point ኡን አንስተን እናወራበት። እንግዲህ ርዕሱ ሊሆን የሚችለው በንግግር ላይ የተመሰረተ ይሆናል። ባልና ሚስቶች በንግግር ላይ እንዴት መነጋገር እንዳለባቸው እና ንግግርን ለመፍጠር ወይንም ለመግባባት ምን ማለት እንዳለባቸው እስቲ በዚህ ላይ ጉዳይ እናውራ።
ግሩም ነው። ጥሩ ጥያቄ ነው። እንግዲህ እንደሚታወቀው ትልቁ የሰው ልጅ ጉዳይ መግባባት ነው። አብሮ በመኖር ውስጥ ማለት ነው። መግባባት በጣም ወሳኝ ነገር ነው። Relationship ሊኖረን ይገባል። ያው እንኳን ከሰው ጋር፣ ሰው ከሰው ጋራ ግንኙነት ሊኖረው ይገባል። ሰው ከእግዚአብሔር ጋር ግንኙነት ሊኖረው ይገባል። ሰው ከተፈጥሮ ጋር ግንኙነት ሊኖረው ይገባል ይባላል። እንግዲህ ግንኙነት ከሌለን ብቻችንን የምንፈጥረው ነገር የለም፣ እንጎዳለንም። ልክ እኛ ያው በዚህ ዓለም ላይ በምንኖር ሰዓት ላይ አንዳችን ለአንዳችን መድኃኒት ሆነን ነው የምንኖረው በዓለም ላይ፣ እና ብቻችንን የምንሰራው ነገር ስለሌለ ከሰው ጋር ተግባብቶ መኖር በጣም ተገቢ ነው። ደግሞ ወደ ትዳር ደግሞ ስንመጣ ይሄ መግባባቱ ይበልጥ እንደው ልክ እንደ መጽሐፍ ቅዱስ ላይ እንዳለው ማለት ነው፣ ሁለቱም አንድ ስጋ ይሆናሉ ነው አይደለም? ባልና ሚስት ሲገባቡ አንድ ስጋ ይሆናሉ፣ አንድ ሀሳብ ይሆናሉ። ስለዚህ ያ ሀሳብ በመግባባት እያደገ እያደገ፣ አንድነት ማለት አንድነታቸውን እያሳደገ ይሄዳል እና መግባባት በጣም በጣም ወሳኝ ነገር ነው። ለዚህ ነው አንድ ሰው ምን ብሎ ጠይቆናል፣ ከመግባባት ጋር እስቲ ዛሬ እንድናወራ ያልነው። በንግግር መግባባት አልቻልንም አለች አንድ እህታችን፣ ማለትም ከባለቤቷ ጋር ማለት ነው። አብሮ ይኖራሉ፣ አንድ ቤት ነው አብሮ የሚኖሩት፣ ቤተሰብ አላቸው፣ ልጆች አላቸው። ግን በንግግር መግባባት ላይ ችግር አለ። እንደው ችግሩ ምንድን ነው? ምናልባት በዚህ ዙሪያ የምትመክሩን ነገር አለ ወይ የሚል ነው። እንግዲህ በጣም ዝርዝር ነገሮችን አልጠየቅንም፣ ግን እንደ ሀሳብ የምናነሳቸውን ነገሮች እዚህ ቦታ እንደው ትንሽ እንድናጋራችሁ ብለን ነው። ለብዙ ሰዎች መልስ ሊሆን የሚችል፣ ብዙ ሰዎችን የሚመለከት ነገር ማለት ነው። በንግግር መግባባት ስንል መቼውስ መግባባት የሁለት ሰው ጉዳይ ነው፣ የአንድ ሰው ጉዳይ አይደለም። እሷ ትናገራለች፣ እሱ የማይሰማ ከሆነ አይሆንም። እሱ ይናገራል፣ እሷ የማትሰማ ከሆነ አይሆንም። እና የሁለቱ ጉዳይ ነው። ሁለቱም ለመግባባት ዝግጁ መሆን አለባቸው። አሁን የአንድ ሰው ድካም ብቻ ከሆነ ችግር ነው የሚሆነው። በመግባባት ሂደት ላይ ግን ችግር የሚገጥም ከሆነ ማድረግ ያለባቸውን አንዳንድ ነገሮችን ማወቅ አለባቸው። ምክንያቱም የምንነጋገራቸው ነገሮች ውስጥ የማይነሱ issue ዎች ሊኖሩ ይችላሉ። ባልና ሚስት አተኩረው መነጋገር ያለባቸው ሁልጊዜ በምን ዙሪያ ነው የሚለውን ነገር ነው ባይሆን ብንናገር መልስ ሊሆን የሚችለው ብዬ የማስበው። ባልና ሚስት ሁልጊዜ ከመነጋገር ወደኋላ ሊሉ አይገባም። ሁሌ ማለት ነው። በምን በምን ዙሪያ ይነጋገራሉ ብንል፣ ለምሳሌ ባልና ሚስት መረጃ ይለዋወጣሉ። የተለያዩ መረጃዎቹ መለዋወጥ አለባቸው። ዛሬ እንዲህ ሆኖ ነበር፣ ዛሬ እንዲህ ሆነዋል፣ ይሄን ሰምተሃል ወይ? ማንኛውንም እኔ ማወቅ ያለብኝን መረጃ ሚስቴ ትነግረኛለች፣ እሱ ማወቅ ያለበትን መረጃ። መረጃ ስንል የተለያየ ነው። የፖለቲካውን የምኑን ተውት። በማህበራዊ ኑሮ ውስጥ፣ በቤተሰብ ውስጥ፣ በአካባቢ ላይ የዓለም ዜናም ሊሆን ይችላል እና ማወቅ ያለብን ነገር ካለ መረጃ እንለዋወጣለን። የሰማነውን ነገር በዛ ላይ አስተያየት እንሰጣለን። ያ የሚያግባቡ ነገሮች መሆን አለባቸው። እነዚህ አሁን ይሄንን ሳነሳ የማያግባቡ ነገሮችን ማንሳት የለብንም። ማለትም እንደ issue እንደ አጀንዳ ልናደርግ አይገባም። አንዱ መረጃ ይለዋወጣሉ። ሁለተኛ ጉዳይ ደግሞ ባልና ሚስት ስለ ቤታቸው ያወራሉ። ስለ ቤታቸው፣ ስለ ኑሯቸው፣ ይህንን እንዲህ ብናደርግ፣ ስለሚሰራ ቤት ውስጥ ስለሚሰራ አንድ ነገር ካለ እቺ ነገር ብትለወጥ፣ እቺ ወንበር አሮጌ ሆናለችና ብትለወጥ፣ ይሄን ነገር በዚህ ጊዜ ብንገዛ፣ እንዲህ ብናደርግ፣ በዚህ ጊዜ holiday ብንሄድ፣ በዚህ ጊዜ ልጆቻችንን እንዲህ ብናደርግ፣ ይሄ ቤተሰባዊ ወሬ ነው። ማለትም አንድ ሰው ብቻ ይሄን ጉዳይ የሚያደርግ ከሆነ፣ ባል የማያውቅ ከሆነ፣ ሚስት ብቻ ፕላን የምታደርግ ከሆነ ይሄም የጥል ምክንያት ሊሆን ይችላል። እና እያወሩ በአንድ ላይ የሚወስኑት ጉዳይ ሁለቱንም እያግባባቸው ይሄዳል። ጥያቄ አይነሳም በኋላ ለምን አንተ እንዲህ አደረግክ፣ ለምን አንተ እንዲህ አደረግክ የሚለው ነገር አይነሳም።
ኦኬ።
ይህ እኔ እንደ ሁለተኛ ሀሳብ ይሄ ቢነሳ ማለትም ቤተሰባዊ ነገሮች ላይ። ሶስተኛ ምን ያወሩ? አንዳንድ ጊዜ ጥል ሊነሳ ይችላል፣ ግጭት ሊነሳ ይችላል። በግጭት ዙሪያ ማውራት አለባቸው። ይሄ ነገር የማያግባባን ነገር ዙሪያ እናውራና እንፍታው ይሄን ጉዳይ፣ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ በዚህ ቢሆን ይሻላል። ቁጭ ብለው በማያግባባቸው ነገሮች ዙሪያ እያወሩ ያን ጉዳይ ሊፈቱ ይገባል። ይሄ ዝም የሚባል ከሆነ በኋላ ልክ የሆነ ነገር መቅበር ማለት ነው፣ በኋላ የሚፈነዳ ነገር ነው። ዝም ሊባል አይገባም ነው። ሌላ ምን ያወሩ ስንል ስለ ፍቅር ያወራሉ፣ ስለ መዋደዳቸው፣ እሱ እሷን እንደሚያደንቃት፣ እሷ ደግሞ እሱ እንደምታደንቀው የፍቅር ወሬ ማለትም ግንኙነታቸውን እያዳበረ እያሳደገ ስለሚሄድ ነገር ማውራት አለባቸው። ይሄ ጉዳይ ዝም እንዴ ባል ሚስቱን ሁልጊዜ ማድነቅ የሚያደንቅበትን ነገር ማድነቅ አለበት። እሷም ደግሞ እንደዚህ እሱን ማድነቅ አለባት በምታደንቀው ነገር።
ሚስት
ይሄ ምንድነው? ግንኙነትን communication ኣቸውን እያሳደገ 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 ይሄዳል። በመሃላቸው ላይ የፍቅር ወሬ ስንል ባልና ሚስት አብረው ስለሚኖሩ አንድ ላይ ስለሚተኙ በመሃላቸው የሚፈጠሩ ችግሮች እንኳ ቢኖሩ በዚህ በዚህ አይነት መልኩ ፍቅራችንን ብናሳድግ፣ እዚህ ቦታ እንዲህ ብናደርግ የሚሉ ነገሮች፣ እነዚህ ነገሮች ዋና ዋና ነገሮች ናቸው። ባልና ሚስት ሁሌ ማውራት ያለባቸው ነገሮች ናቸው።
ግልጽ ነው።
በየቀኑ የሚነሱ ነገሮች ናቸው። እነዚህ ነገሮችን የሚያወሩ ሁልጊዜ እየተግባቡ በዚህ ጉዳይ ላይ የሚሄዱ ባልና ሚስት እርግጠኛ ነኝ ብዙ ነገሮችን እየፈቱ ይሄዳሉ። ሰላማዊ ናቸው ብዬ አስባለሁ። የጋራ ነገሮች ቢመጡም ችግርም ቢመጣም እኮ በጋራ ይወጡታል። እንደዚህ አይነት ነገሮችን ማውራት ተገቢ ነው። የማይወሩ ነገሮችን አለማንሳት ልል ፈልጌ ነው።
የማያግባቡ ነገሮች።
የማይወሩ ነገሮችን እዚህ ላይ እንግዲህ ምናልባት የሚያለያዩ ነገሮች ላይ አለማተኮር። አሁን ዘረኝነት ቢነሳ ስለ ዘረኝነት ቢነሳ የገሌ ዘር እንዲህ ነው፣ የገሌ ዘር እንዲህ ነው። ስለ ፖለቲካ ቢነሳ የገሌ ፖለቲካ እንዲህ ነው። ይሄ ብዙ ጊዜ አያግባባም። የተለያየ ሀሳብ ሊኖራቸው ስለሚገባ ሀሳባቸው እንደ ሀሳብ ይዘው ሊቀመጡ ይችላሉ እንጂ የኔ እውነት ነው ያንተ እውነት ነው የሚሉ ነገሮች ይመጡና በኋላ እንትን ሊሉ ይችላሉ። እነዚህ ነገሮች አጀንዳ ባይሆኑ ሁልጊዜ በምናደርገው በኑሮ ሂደት ላይ ማለት ነው። እንግዲህ የሚወሩ ነገር በዚህ አይነት ነገሮች ላይ አተኩሮ ቢያወሩ ጥሩ ነው እላለሁ። እንግዲህ ምናልባት ቀጣይ እንደ ሀሳብ የምትጨምርበትም ነገር ካለ በዚህ እንዴት መገለጽ?
እንግዲህ ያንተ point of view በቃ በተለያየ መልኩ እንግዲህ ያስቀመጥከው ነገሮች አሉ። በእኔ ደግሞ አንዳንድ የማስባቸው ነገሮች አሉ፣ ማለት ባልና ሚስቶች እንዳያግባባ ሊያደርጋቸው ይችላል ብዬ የምገምታቸው ነገሮች ለምሳሌ እንዳልከው የማያግባባ ነገር መነሳት፣ የማያግባባን ብሎ ራሱ ማሰቡ ራሱ አያግባባም። Because ለምን አይግባቡም? ምንም ምናልባት የማይመለከተውን ባል የማይመለከተውን ነገር ማንሳት ላያግባባቸው ይችላል። እሷን የማይመለከታትን ጉዳይ ማንሳት ላያግባባቸው ይችላል። ግን አለመግባባት ወደ ፀብ ማምጣት የለበትም። ምናልባት ያ ነገር በቃ ወይም ማውራት የማይጠበቅባቸው ከሆነ boundary ሊያዘጋጁለት ይገባል። ለሚያወሩት ወሬ እዚህ ጋር ልክ ያ ወሬ የእነሱን የማይመጥናቸው ከሆነ ማቆም አለባቸው። Because የማያገባቸውን ነገር ቤታቸው ውስጥ አምጥተው ነው የሚጣሉት ማለት ነው። ሲቀጥል ስለ ቤተሰባዊ ነገር ለምሳሌ የእሷን ቤተሰቦችን ነቅፎ ማውራት፣ የእሱን ቤተሰቦችን ነቅፎ ማውራት፣ ያ ነገሮች ባልና ሚስቶችን በንግግራቸው ላይ ትልቅ issue ሊሆን ይችላል። ይሄ ለምን ትናገራለች ቤተሰቦቼን፣ ለምን ትናገራለህ ቤተሰቦቼን በሚል። ወሳኝ የሆነ ነገር በልጆች ጉዳይ ላይ ለምሳሌ የእሷን ቤት ልጆችን እሱ በሚናገርበት ሰዓት እሷ ተደርባ የምትናገር ከሆነ ያ ነገር ሊያጋጫቸው ይችላል። ንግግራቸው ላይ ይሄን side effect ሊያመጣ ይችላል። እንዲህ እንዲህ አይነት የመሳሰሉትን ነገሮች ቆም ብሎ ማሰብ፣ ምንድነው ምናልባት እሷን የማያስደስታት ነገር ምንድን ስናገር ነው ደስ የማይላት ብሎ ማሰብ፣ እሷም ደግሞ እሱን የሚያናድደው ነገር የትኛው ነው? በመጀመሪያ እውነቱን ለመናገር እንግዲህ አንድ ሰው ወልዶ ተዋልዶ ወይም በትዳር ውስጥ ሲኖር አንደኛው የአንደኛውን ባህሪ ይላበሳል ብዬ አስባለሁ። የምትጠላው ባህሪ ምን እንደሆነ፣ የምትወደው ምን እንደሆነ ማወቅ አለበት፣ ማወቅ አለባት። በምንም ይሁን በምን ጥሩም ባህሪ መጥፎም ባህሪ ይኑረው፣ ግን ምናልባት understand የማይደራረጉ ሰዎች ብዬ የማስበው ብዙ እሷ ስሜቷን ገልጻ መናገር ካልቻለች፣ እሱም ስሜቱን ገልጾ መንገር ካልተቻለ communication ኣቸው more እንትን ይሆናል። ስለዚህ በተረጋጋ መንፈስ መቼም አብረው ከኖሩ፣ ከተዋደዱ፣ አብረው እየኖሩ እስከሆነ ድረስ እነሱ ገፍተው፣ አንዳቸው ገፍተው መሄድ አለባቸው ብዬ ነው ማምነው። በእኔ በኩል አንዳቸው ገፍተው ይሄ ነገር አያግባባንም፣ ስለዚህ ይሄን ነገር መስበር አለብን፣ ለምንድነው የማንግባባው በዚህ ጉዳይ ላይ ብሎ ያንን ጉዳይ ሰብሮ መሄድ አለባቸው ብዬ አስባለሁ። I think በጣም ሰፋ ያለ ርዕስ ነው። ብዙ issue ዎችን ሊያስነሱልን ይችላሉ ብዬ አስባለሁኝ። ምናልባት እህታችንም ይህንን ጉዳይ ያነሳሽው እህታችን ምናልባት ግልጽ አድርገሽ በተቻለ መጠን ያው ቀሲስን እንግዲህ already ስላገኘሻቸው በደንብ ያለውን ጉዳይ specifically ይሄን ጉዳይ ስናነሳ አንግባባም፣ በደፈናው አንግባባም ሳይሆን በዚህ ጉዳይ ላይ አንግባባም ብለሽ ካልሽ ምናልባት ለዛ ጉዳይ ትክክለኛውን መልስ ማግኘት ትችያለሽ ብዬ አስባለሁኝ። እንግዲህ ግን ያነሳሽልን ርዕስ ወይም የሰጠሽን point ሌሎችን ያስተምራል ብለን ስለምንገምት በዚህ አይነት situation ውስጥ ያሉ ባለትዳሮች ባለመግባባት አንግባባም ብሎ መተው ሳይሆን ለመግባባት መጀመሪያ መዘጋጀት ነው። አእምሯቸውን ከፍተው አንደኛው የአንደኛዋን መስማት፣ እሷ የእሱን እሱ የእሷን ለመስማት በደንብ መዘጋጀት አለባቸው የሚል መልእክት አለን ማለት ነው።
ግሩም ግሩም።
እንግዲህ ቀሲስ ይህንን እንግዲህ ካልን የዛሬው ፕሮግራማችን ማለት ብዙም ልናወራበት የምንችለው ነገር ስለሆነ ትንሽ ከበፊቱ ከምናደርጋቸው ነገሮች አንዷን point ብቻ ነው pick አድርገን ያወራነው። በዚህ ነገር ላይ አንተ ልትጨምርበት የምትችለው ምን ቢደረግ፣ እንግዲህ የተለያዩ ነገሮችን አንስተናል። ይህን ሁሉ ነገሮች ካደረጉ በኋላ effective እንዲሆን ምን ማድረግ ይገባቸዋል? ምን መሆን አለበት ብለህ ታስባለህ?
እንግዲህ ጥሩ point ኦችን አንስተሃል። ያው የማይግባቡ ነገሮች ማስወገድ ተገቢ ነው የሚለው፣ እያንዳንዱ ሰው ደግሞ እንደ ሰው የራሱ የሆነ ችግር ስላለው የአንዱ ችግር የአንዱ ችግር ላይሆን ይችላል።
አዎ።
ስለዚህ ያ ምናልባት እንደ ሰው ሊታይ ይችላል ሰውየው ይሄንን ሲናገር። እንግዲህ አሁን ቅድም ያነሳኋቸው ነጥቦች አሉ። የምንነጋገርባቸው ነገሮች ከኛው ግንኙነት ጋራ፣ ከቤተሰባዊ ግንኙነት ጋራ የተያያዙ ሆነው ብዙም የራቁ ባይሆኑ በጣም ይመረጣል። Basic የሆነ ዋና ጉዳይ ስንነጋገር ምናልባት እንግዲህ ከጥያቄውም ጋራ ጥሩ ነገር እየተነጋገሩ፣ ንግግር መቼውስ ዘይቤ አለው። ምናልባት የአነጋገር ዘይቤ አለው። የምታወጣው ድምፅ ራሱ የቁጣ ንግግር ይታወቃል፣ የፍቅር ንግግር ይታወቃል። እንደገና ደግሞ የሆነ የዛቻ ንግግርም ይታወቃል። ያው የምትነጋገረው ንግግር ማለት ነው።
ሁልጊዜ ስንነጋገር በመሀል ላይ በንግግር ሂደት ላይ በጣም ንግግሩ effective እንዲሆን፣ ለሁለቱም ጥሩ እንዲሆን፣ ሁለቱም ልብ ውስጥ እንዲገባ ማድመጥ ነው፣ በትክክል ማዳመጥ ነው። ባል ሚስት የምትናገረውን ነገር በትክክል እንደ እሷ ውስጥ ገብቶ እንደ እሷ ሆኖ ማዳመጥ አለበት። በሚያዳምጥበት ሰዓት ላይ እሷም እንደ ውስጧ ያለውን ነገር በሙሉ ስለምትናገር፣ መቼም ሰው በንግግር የሚወጣ ነገር አለ፣ አንዳንድ ጊዜ አይደለም፣ በንግግር የሚወጣ ነገር አለ እና ማድመጥ ትልቅ የሆነ skill ነው። በመጀመሪያ ደረጃ በንግግር ሂደት ላይ አንዳችን አንዳችን እናዳምጣለን ወይ ነው። በንግግር ሰዓት ላይ አቋርጦ የሆነ ነገር ማለት የነበረውን ነገር ያደፈርሳል። ጥሩ አይሆንም። ንግግሩን ራሱ ጥሩ አያደርገው፣ ንግግሩን ያደፈርሰዋል። እዚህ አንዱ የማዳመጥ skill ያስፈልጋል። ያንም እያሳደግን መሄድ መቼውስ ባይኖረንም መለማመድ ነው። አሁን ቶሎ ትዕግስት ባይኖረንም ትዕግስት ማድረግን ማስጨረስ፣ ባይሆን በጣም ጉዳዩ ከረዘመ እንኳ እንደው ቀስ ብለሽ አሳጥሪውና አሳጥረውና እንደው ብትጨርሰው ብትቋጨው ብንል ይሻላል በፍቅር እንጂ በመሀል ላይ ማቋረጥ የሚል ነገር የለም። አንዳንድ ጊዜ አንዳንዶቻችን ረዥም ነገር ስለምንናገር ወይ ያንኑ ነገር ደግሞ ደጋግመን ስለምንናገር ተናጋሪውም ግልጽ ንግግር መናገር አለበት፣ የሚያዳምጠው በትክክል ማዳመጥ አለበት ነው አንዱ ትልቁ ሀሳብ። ሁለተኛው ሀሳብ ደግሞ ያው የምናወጣው ድምፅ ያልኩት ነገር ነው። ድምፅ መቼስ ወሳኝ ነገር አለው። ድምፁ ብዙ መልእክት አለው።
ብዙ ይናገራል። ድምፅ
ድምፅ ብዙ መልእክት አለው እና ድምፃችን ትክክለኛ ድምፅ፣ የኛ ትክክለኛ ድምፅ ማለት ነው። ቁጣ የሌለው፣ ንዴት የሌለው፣ ራሱ አዳምጠን መልስ ስንሰጥ የፍቅር ንግግር እንደማለት ነው። ያንን ሰው ሊስብ የሚችል ንግግር እንጂ የንግግር skill ኦች አሉ። ሰዎች በንግግር ሰዎችን ይገምታሉ። ሰው ሲቆጣም በንግግሩ ምን እንደሆነ መገመት ይቻላል በአንዳንድ ጊዜ። ስለዚህ ንግግራችን የድምፅ አወጣጣችንም ጭምር የምንነጋገርበትን ነገር effective እንዲሆን ያደርገዋል፣ ጥሩ እንዲሆን ያደርገዋል። ስለዚህ ማዳመጥ ብቻ ሳይሆን ስንናገርም በትክክል መናገር፣ ቀረብ ብሎ መናገር፣ አይን ለአይን ሆኖ መናገር፣ እንደዚህ ፊት ለፊት ላይ ሆኖ እያዩ ያ ሰውን attention ኑን እንደገና የሚያደምጠውም የሚናገረውም በትክክል እየተያየ መናገር ያስፈልጋል። ሌላው አንዳንድ ጊዜ አካላዊ እንቅስቃሴያችን በጣም ወሳኝ ነው። አካላዊ እንቅስቃሴ ስንል
ልክ ነው። Body language።
Body language ኡ ራሱ ከ communication ጉዳይ ጋር መቼስ አንዱ ክፍል ነው። ንግግራችን እየተነጋገርን አካላችን፣ ሰውነታችን፣ አይናችን፣ አቀማመጣችን እያንዳንዱ ነገር ከንግግራችን ጋር አብሮ የማይሄድ ከሆነ ከልባችን እየተናገርን አይደለም ማለት ነው። ያ ይታወቃል በብዙ መልኩ እና አካላዊ ሁኔታችንም ልክ በተፈጥሯዊ ሁኔታ ሆነን እንደው ያልተለመደ ነገር ሳናመጣ ረጋ ብለን መናገር ያለብን ነገር እንድንናገር effective እንዲሆን ያደርገዋል ንግግሩ ማለት ነው።
Exactly.
እና እነዚህ ነገሮች፣ ሌላ ደግሞ የሚጨምረው ምንድን ነው? ብዙ ጊዜ እነዚህ ንግግሮችን በምንነጋገርባቸው ሂደት ላይ ለንግግር ጊዜ ላይኖረን ይችላል፣ በአብዛኛው ማለት ነው። በመሃል ስልኩ ይጮሃል እዚህ ቦታ ላይ ማለት ነው። ቆይ መልስ መልሼ ልምጣ። ይሄም ጥያቄ ስለደረሰኝ ነው። ይሄ ስልክ ሊያጣላን ነው። ይሄ ጉዳይ ሊያናጣ፣ ይሄ እንደ አጀንዳ ልወስደው አይደለም። ልክ ትልቅ የሆነ ራሱን የቻለ ትልቅ part ነው የቴክኖሎጂው ጉዳይ። ምክንያቱም ቤት ውስጥ ገብቶ የሚያመጣቸው ብዙ ነገሮች ስላሉ ማለት ነው።
እውነት ነው።
ስለዚህ በንግግር ሰዓት ላይ የሚረብሸን ነገር ካለ የሚረብሸንን ነገር ብንተወው፣ የሚረብሸንን ነገር ስልክም ሊሆን ይችላል፣ ምንም ሊሆን ይችላል።
Unless የስራ ጉዳይና emergency ካልሆነ።
Emergency ነገር ካልሆነ በስተቀር የስራ ጉዳይ emergency እሱ ይታወቃል እና በትክክል አትኩሮት ልንሰጥ ያስፈልጋል።
አዎ።
ያ የምንነጋገርባት ያቺ quality የሆነች ጊዜ ልትሆን ያስፈልጋል። ያ ጊዜ የሁለቱን መግባባት እያሳደገ የሚሄድ ጊዜ ስለሆነ በእውነት ጊዜ ሰጥተን በትክክል እያዳመጥን በትክክል እንደ መልስ ከተሰጣጠን አጀንዳችንም ደግሞ ከዋናው መስመር ካልወጣ በመግባባት ሂደት ላይ ስለ እውነት እየተግባቡ ባልና ሚስት ሊሄዱ ይችላሉ። ችግሮቻቸውንም እየፈቱ ሊሄዱ ይችላሉ።
የሚል ይሄ እንግዲህ የብዙ ሰዎች አብሮ የሚኖሩ ሰዎች ተሞክሮም ነው የምነግራችሁ በአብዛኛው ካነበብነው፣ ካየነው፣ ከሰማነው ነገር አንፃር ማለት ነው። ስለዚህ በባልና ሚስት መሀል ላይ ከሚፈጠሩ አለመግባባቶች ራሳችን እየተማርን ልንሄድ ያስፈልጋል ነው። ይሄ ለዚህ ሁሉ ግን effective የማንሆንባቸው ጥያቄ ካለን ግን ባለሙያዎችን ማማከር በጣም ወሳኝ ነው። ብዙ ባለሙያዎች አሉ በዚህ ዘመን ላይ እና መግባባት አልቻልንም፣ እስቲ ምን እናርግ፣ ከየት እንጀምር፣ እኔ እናገራለሁ እንዲህ ይሆናል እንዲህ ይሆናል የሚለውን አንዳንድ የሚመሩንን ሰዎች ብናማክር፣ ከሙያው ጋር ቅርበት ያላቸውን ሰዎች ብናማክር በእውነት ጥሩ፣ ዝም ከምንል ማለት ነው። ዝም ብለን አዳፍነነው ከምንኖር ችግሮቻችን ላይ መፍትሄ ልናገኝ እንችላለን ብዬ አስባለሁ። እንግዲህ በዚህ መልኩ እንትን ብንል።
እሺ፣ አይ ቆንጆ ቆንጆ፣ እንዲያውም የሆነ ቦታ ላይ ትንሽ ፈገግ አስብለኸኝ ነበረ። ልክ especially በንግግር ጮሆ ማውራት ምናምን ቁጣ ያስመስላል። እኔ አሁን የኔ ድምፅ እንደዛ ነው። የራሴን አሁን ራሴን effect ይሄ የኔ እንትን ነው እና በተፈጥሮ ይሁን አይደለም ብቻ ተፈጥሮ ቢሆን ነው እየተቆጣሁ ነው የሚመስለው። እና ብዙ ጊዜ እላለሁ ተቆጥቼ አይደለም። Voice ህ ራሱ ይናገራል እንዳልከው እውነት ነው። አንዳንድ ጊዜ ቁጡ የሆነ ድምጽ ያላቸው ሰዎች አሉ። ያ ደግሞ እንደ ባልና ሚስት መረዳዳት መቻል አለባቸው፣ ይተዋወቃሉ ብዬ ነው የምገምተው። ይሄንን ሲነሳ እንዳልከው ይሄ የንግግር እና የ body language የተለያዩት ነገሮች ቤት ውስጥ የሚደረጉ ሲሆኑ ጥሩ የሆነ ያልሆነን communication ሊፈጥሩ ስለሚችሉ መጠንቀቅ አለባቸው። በዚህ ጉዳይ ላይ መስማማት አለባቸው ነው። ምናልባት እንግዲህ ይህንን ዛሬ የተጫወትነው ያወራነውን ወሬ ብዙ ቤቶች ውስጥ apply ሊያደርግ ይችላል including me። እና እስቲ በዚህ ባነሳናቸው ርዕሶች ላይ ባነሳነው ጨዋታ ላይ የሚታስቡት ነገር በእናንተ ቤት ውስጥ የተፈጠረ ነገር ካለ comment አድርጉልን እና እንማማርበታለን። ሁላችንም ከዚህ ተነስተን መማማር ስለምንችል ይሆናል ይህንን ጉዳይም የተነሳው። ስለዚህ እህታችን በተቻላት መጠን ያነሳችውን ነገር የተወሰነ ነገር የመለስንላት ይመስለኛል። ግን የከበደ ነገር ካለ አሁንም የቀሲስ በበለጠ እርዳታ ወይም በሌላ መልኩ ማግኘት ከፈለጋችሁ በምናስቀምጥላችሁ ስልክ እየደወላችሁ ማግኘት ትችላላችሁ። ይሄንን ስለምታደርጉ አሁንም የራሳችሁን በራሳችሁ ሰዓት ማግኘት የምትችሉትን ጊዜ እያሰባችሁ ብታገኟቸው ብዙ ነገር መማር ስለምትችሉ ይህንን suggest አደርጋችኋለሁ። እንግዲህ እስቲ በመጨረሻ የምትለው ነገር ካለ እንግዲህ ያንን እንበልና የዛሬ ፕሮግራማችንን እናበቃ።
መልካም፣ እንግዲህ የሚቻለውን ይሄን ያህል ካልን ምናልባት ሊበቃን ይችላል ለዛሬ። ዋናው ግን ደስተኛ ቤተሰብ እንዲኖረን ሁላችንም ጥረት ልናደርግ ያስፈልጋል። የባልም ነው የሚስትም ነው የሁሉም ጥረት ሊኖር ያስፈልጋል። ዝም አንበል። ከትላንት ዛሬ፣ ከዛሬ ደግሞ ነገ ቤታችን የነበሩ ነገሮች ጥሩ እየሆኑ እንዲሄዱ የራሳችንን ጥረት ልናደርግ ያስፈልጋል። እኛ ካልጣርን በማንም ልናሳብብ አንችልም። ሌላ ሰው የእኛን assignment የእኛን የቤት ስራ ማንም መጥቶ አይሰራልንም። የባልን የቤት ስራ ባል ነው የሚሰራው፣ የሚስትን ሚስት ናት የምትሰራው። ሁለቱም አንድ ላይ ይሰራሉ። የውጭ ሰው አትጠብቁ። የውጭ ሰው የውጭ ነው፣ ሊረዳን ይችላል በጎደለ ነገር እንጂ እኛ የምንሰራው ነገር እኛኑ ሊያሳድገን ስለሚችል ሁልጊዜ የጎደለን ነገር እያየን ልንሞላ ያስፈልጋል የሚል አስተያየት ነው ያለኝ።
ልክ ነው።
በንግግርም ብቻ ሳይሆን በተለያየ መልኩ መግባባት፣ እየተግባባን እየተዋሃድን አንድ እየሆኑ ነው የሚሄዱት ባልና ሚስትና ለባልና ለሚስት ትልቅ አክብሮት አለን። ትዳራቸው ጥሩ እንዲሆን፣ ደስተኛ ሆነው ቀሪ ዘመናቸውን እንዲኖሩ፣ ከልጆቻቸው ከዘመዶቻቸው ጋራ ባላቸው አግባቦት ምሳሌ የሚሆኑ ሰዎች እንዲሆኑ እንመኛለን። ለሁሉም እንመኛለን። እንግዲህ ከዚህ በላይ የዛሬው መርሃ ግብር በዚህ ብንጨርስ ደስ ይለኛል። አመሰግናለሁ።
በጣም ጥሩ። እንግዲህ ቀሲስ እኛም እጅግ በጣም እናመሰግናለን። በእኔም በተመልካቾቼም ስም እጅግ በጣም አድርጌ አመሰግናለሁ። እንግዲህ ይህንን ፕሮግራም የምትከታተሉ ውድ የቶም ሾው ፕሮግራም ተከታታዮች እንግዲህ በተማማርነው ነገር ጥሩ ትምህርት እንዳገኛችሁ አስባለሁ፣ እገምታለሁ። ይህንን ደግሞ በዚህ ቦታ ላይ እንድንቀርጽ ይህንን ቦታ አዘጋጅተው በዚህ ባማረ መልኩ ለእናንተ ትምህርታዊ የሆኑ ነገሮች እንድናደርግ ላደረገልን ለሳዘክ Council Big Local Works officer ወይንም ማኔጀር እጅግ በጣም ምስጋናችን እናቀርባለን። እንግዲህ ይህንን ፕሮግራም ስናዘጋጅ every week እንግዲህ ቦታቸውን ለቀው እኛ ይህንን ነገር ለእናንተ እንድንቀርጽ የረዱን ስለሆነ፣ community ያችንን እንድንረዳ፣ ኤርትራውያኖች ኢትዮጵያኖችን የአበሻውን society እንድንረዳ ስላደረጉን እጅግ በጣም እናመሰግናለን። በፕሮግራማችን ላይ ያላችሁን አስተያየት ማንኛውንም የሆነ comment ብትሰጡን እጅግ እንቀበላለን። ደስተኞች ሆነን ወደፊት ለስራችን ስለሚጠቅመን ይህንን ማድረግ እንችላለን። እንድትረዱን በዚህ እንጠይቃለን። የቶም ሾው ፕሮ ደግሞ YouTube channel subscribe በማድረግ ሌሎች እንዲደርሳቸው በማጋራት ይህንን እንድታደርጉ ደግሞ በአክብሮት እንጠይቃለን። በፕሮግራማችን ላይ ማንኛውንም የሆነ አስተያየታችሁንም በዛው ብትለግሱን ደስ ይለናል። የቀሲስን የ YouTube channel እዚሁ ፕሮግራማችን ላይ እናደርግላችኋለን። እነሱ እሳቸውንም የ YouTube channel ኣቸውን subscribe በማድረግ የተለያዩ ትምህርቶችን በጣም deep በሆነ በመንፈሳዊ በኩል ያሉትን መንፈሳዊ ትምህርቶች እና የጋብቻ ትምህርት በዛም ስለሚያስተላልፍ እሱን subscribe እያደረጋችሁ እንድትቀጥሉ በዚሁ ላሳስባችሁ እወዳለሁ። እስካሁን በቆያችሁት ከእኛ ጋር ባደረጋችሁት ቆይታ እጅግ በጣም እያመሰገንኩ የሚቀጥለው ሳምንት እንግዲህ በዚሁ ደግሞ የተለያየ ፕሮግራምን ይዘን የተለያየ ጥያቄዎችን ይዘን እንመጣለን። እናንተም ሰላም ቆዩልን። ሀገራችን ኢትዮጵያን እግዚአብሔር ይባርክልን፣ ይጠብቅልን፣ ሕዝባችን ይጠብቅ። እንወዳችኋለን። ሰላም ሁኑ። Bye። ቀሲስ እጅግ በጣም አመሰግናለሁ።